ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ በየሳምንቱ በኤልሻዳይ ቴሌቪዥን፣ በዩቲዩብ እና በተለያዩ social media ዎች ወደ እናንተ የሚመጣው ከድሆችና ችግረኞች ጋር የተያያዙ አስተሳሰብ ማንቂያ ደወል አሁንም ደግሞ ይቀጥላል። ባለፈው ሳምንትም ደግሞ ከነበረን እንግዳችን ጋር የነበረን ሀሳብ መሰረት ጥለን ደግሞ እንቀጥላለን። ፓስተር ቢኒያም በመካከላችን ዛሬም ደግሞ ይቀጥላል። ይህን ሀሳብ እንድትካፈሉ፣ ለሌሎች ደግሞ share እንድታደርጉ፣ በህይወታችሁ ላይ ደግሞ በተግባር እንድትተረጉሙት አደራ ማለት እወዳለሁ። እግዚአብሔር ደግሞ ይህን እድል ደግሞ ስለሰጠን ስለዚህም እናከብረዋለን። እግዚአብሔር ይባረክ። ፓስተር ቢኒ እንደገና እንቀጥላለን። አሁንም እንደገና በተመልካቾቻችን ስም ጌታ ይባርክ ማለት እወዳለሁ። ባለፈው ሳምንት እንግዲህ ራስን ከማስተዋወቅ ቀጥሎ ቤተ ክርስቲያን እና የወንጌል አገልግሎት ከድሆች ጋር ያለውን ትስስር በደንብ ግልጽ በሆነ መልኩ አስቀምጠሃል። ዛሬም ደግሞ አንዳንድ ሀሳቦችን አብረን እንመለከታለን። በዋናነት ዛሬ እንድናይ የምፈልገው የአሁኗ ዘመን ቤተ ክርስቲያን ለድሆች ያላትን የርኅራኄ አገልግሎት ምን ትመስላለች? አንዳንዴ መጽሐፍ ቅዱሳዊ መሰረታዊ እውነታዎች አሉ የማንከራከርባቸው የተጻፉ ከድሆች ከችግረኞች ጋር የተያዙ ነገሮች አሉ። በወንጌልም የተጻፈ አለ። በምሳሌ መጽሐፍም በጣም በጥልቀት የተጻፉ እውነታዎች አሉ። እኔ አንዳንዴ ከመጽሐፍ ቅዱስ አጥኚዎች ጋር ባገኟቸው ውይይቶችና እድሎች የመጽሐፍ ቅዱስ አንድ ሶስተኛው ክፍል ከድሆችና ከችግረኞች ጋር የተያያዘ ነው ብሎ ያስባሉ። እንዲሁም ይሄ ድሆችና ችግረኞች ጩኸት ወጣ የሚለውን መጽሐፍ በጻፍኩበት ጊዜ መጽሐፍ ቅዱስን ከድሆች ጋር በተያያዘ መልኩ ለማጥናት ሞክሬያለሁና መጽሐፉን ካነቡ በኋላ በእውነት ስለ ድሆች መጽሐፍ ቅዱስ ይሄን ያህል የሚያክል የሚያወራ ጥቅስ አለ ወይ ያሉኝ ብዙዎች ናቸው። እና ምንም ይህን ያህል 17 ምዕራፍ መጽሐፍ ቅዱሳዊ ስለ ድሆች ማካፈልና ከድሆች ጋር የተያዘ ፍርድም ቅጣትም ዝርዝር ነገሮችን ብጽፍም ያልተነካ ነው ገና እንደሆነ የሚያሳዩ እውነታዎች አሉ። እና የመጽሐፍ ቅዱሳዊ መሰረታዊ ሀሳቦች እንዳለ ሆኖ ግን ያን መጽሐፍ ቅዱሳዊ መሰረታዊ ሀሳቦች መጽሐፍ ቅዱስ አስተማሪዎች ላይ፣ ወንጌል ሰባኪዎች ላይ፣ የቤተ ክርስቲያን መሪዎች ላይ ይሄን በትክክል ማንጸባረቅ የተገባን፣ ለምድር ጨውና ብርሃን መሆን የሚገባን ማካፈልም መቆረስም ርኅራሄም በጣም ለድሆች ቅድሚያ መስጠትም መሸከምም ማቀፍም በአሁኗ ዘመን ቤተ ክርስቲያን ውስጥ ባለፍባቸው ጊዜያት መጽሐፍ ቅዱስ ላይ እንደምናየው አይነት ነገር ይታያል ወይ? ባለፈው ሳምንት በተለይ ያነሳው አለ፣ ካህኑ አለ አይደል? ሌዋዊው አለ፣ ደጉ ሳምራዊው አለ። እና ቤተ ክርስቲያን በዚህ ሶስቱ ውስጥ እንኳን አሁን ያለችው ቤተ ክርስቲያን የቱ ጋ ናት? አገልጋዮች የቱ ጋ ነን? ደጉ ሳምራዊ ላይ ነው ያለነው? ሌዋዊው ጋ ነው ያለነው ወይ ካህኑ ጋ ነው ያለነው? የቱ ጋ ነው ያለነው? የሚታዩ ነገሮች ይኖራሉ፣ መልካም ስራዎች የሚሰሩ አሉ፣ በዚህ በብዙ የሚመሰገኑ ይኖራሉ። ግን አንዳንድ ጊዜ ጥቂት የሆኑ ነገሮች እና ጠቅላላ ስዕላችንን ደግሞ ጠቅላላ ስዕላችን ሌላው ስታይ የወንጌል አማኝን ሲያይ፣ ፓስተርን ሲያይ፣ ወዲያው ወንጌላዊን ሲያይ ወዲያው የሚታየው ከውጭ ያለው ሰው በምን ያየናል? ምን ያህል መገለጫዎች ነን? እና እነኚህን ነገሮች ብንነጋገር እንድናስተውልበት ሊጠቅመን ይችላል ብዬ አስባለሁና በዚህ ዙሪያ
እግዚአብሔር ይባርክህ። ትክክለኛ ነገሮች ነው ያሰብከው። በእርግጥ አሁን ካነሳው ሀሳብ ዘንድሮ ያለችው ቤተክርስቲያን ቅዱሳን አገልጋዮች የአሁኗ ዘመን ቤተክርስቲያን ድሆችን ከማሰብ አንጻር ምን ደረጃ ላይ ነች የሚለው ጠቅላላ ነገር መሰራት ሊያስፈልገው ይችላል።
ጥናት ሊያስፈልገው ይችላል። ግን የእኛን እይታ ነው አሁን እዚህ ጋር የምናስቀምጠው። ምክንያቱም በዙሪያችን አበሻ ቸርቾች አብረን የምናገለግልባቸው ናቸው። ስንወጣ ስንገባ አንተም በምትሄድበት አድማሶች ያው በርከት ያሉ ሰዎችን church ኦችን ስለምትጎበኝ ባለህ ግንኙነት የ church ኦችንም የፓስተሮችንም ጠባይ መገመት አያዳግትም። ብርቱ ጥናት ጠይቆ specific ማስቀመጥ ቢኖርብንም እንዲሁ በደፈና ግን መነጋገር እንችላለን። እንዲሁ አጠቃላይ አሁን ያለውን ነገር ስትመለከት ምን ይበዛል ብትል መስጠት ነው የሚበዛው፣ ግለኝነት ነው የሚበዛው ስትል ግለኝነት ይበዛል። ለሰው መስጠት፣ ማካፈል፣ መቆረስ ነው የሚበዛው ወይስ ማጠራቀም፣ የሆነ ቦታ ተንጠላጥሎ መድረስ፣ እንደምንም ብሎ በ opportunity ዎችን advantage መጥቶ ቶሎ ወይ የሆነ ነገር መያዝ ቤት ይሆናል የሰው የደረሰበት ቦታ ለመድረስ ነው የሚሮጠው ወይስ ያለህን ቆርሶ ያለህን ሸጦ ጌታ ያንን ሰው እንዳለው የሆነን ሰው ብድግ የምታደርገው? ባለፈው ሳምንት እንዳነሳነው፣ የባለፈው ክፍለ ጊዜያችን ላይ እንዳነሳነው፣ ሰው አንስተህ በገንዘብ ይሄ ሰው እዚህ ጋር ይድረስ፣ በገንዘብ ይሄ ሰው ይማር፣ በገንዘብ ይሄ ሰው ቤት ኪራይ ይከፈልለት፣ በገንዘብ ይሄ ሰው ዲግሪ ይያዝ፣ በገንዘብ ይሄ ሰው ያግባ፣ በገንዘብ ይሄ ሰው ይመላለስ፣ ጥሩ ቦታ ይድረስ፣ ጥሩ ነገር ይብላ የማለት tendency አለ ወይ? Church እዚህ position ላይ ነች ስትል አይደለም። ፉክክር ነው። አሁን የ building ፉክክር ላይ ነን ያለ ነው። ይህ ነው ከእግዚአብሔር ሀሳብ እየወጣ ነው። እኔ ጥሩ ነገር ቢኖረን ከተማችን ሲያምር፣ church ኣችን ሲያምር፣ የምንረግጠው ምድር ሲያምር ይኸው ደስ እኮ ይላል። እኔ አሁን last 7 months before መጥቻለሁ። አሁን ደግሞ ስመጣ አልቀው አዋራ ሳይነካክ ደስ ይላል። ቸርቾች ከቆርቆሮ ከላስቲክ ከአጥር እንትኖች ወጥተው ጥሩ ጥሩ ነገር ሲሰሩ ምን ደስ ይላል። ግን የእግዚአብሔር heart ይሄ ነው ስትል nothing ላይሆን ይችላል። ጥሩ ነገር እግዚአብሔር የሚወድ አምላክ ቢሆንም የውበትም አምላክ ነው። ዘፍጥረት ላይ ራሱ እኮ ለማየት ያማረውን ለመብላትም አይደል ደስ የሚያሰኘውን ነገር ነው አደረገ በገነት የሚለው። የምታየውም ሲያምር የምትበላውም ነገር ደስ የሚያሰኝ ነገር ሲሆን ደስ ይለዋል አምላካችን። Beauty of God ነው ይባላል አይደለም? እና የውበት አምላክ ነው አምላካችን። ንጹህ ነገር የሚወድ አምላክ ነው። ተቀደሱና ኑ የሚል አምላክ ነው። ምንም ጥርጥር የለም። ድሃ ሳንረዳ ግን እግዚአብሔር እንድናነሳለት የሚፈልገው ሰው አለ። መቅደሱ ግንብ አይደለም፣ መቅደሱ ሰው ነው። እዚህ እግዚአብሔር መኖሪያ እኮ እስጢፋኖስ እኮ የሞተበት ጉዳይ ነው። እስጢፋኖስ እኮ ተወግሮ የሞተው በዚህ አልኖርም ብሏል እግዚአብሔር። የሰው እጅ የሰራው መቅደስ ውስጥ አልኖርም ብሎ ጆሮአቸውን ደፈኑ እንትን አሉት። ምን ማለቱ ነው? እግዚአብሔር በሰው ውስጥ ነው። ደጅን ልብን አንኳኳለሁ እኮ ነው። ወደ ክፈትልኝ ገብቼ አብሬ ራት እበላለሁ የሚለው እኮ አራት በአራት ቤት አይደለም፣ የሰው ህይወት ነው። እግዚአብሔር ሊያሳምር ኢየሱስን ልጁን አንድ ልጁን የላከው ያን ልጁን sacrifice የከፈለው ሰው ለማሳመር ነው። የሰው እጅ በሰራው መቅደስ አልኖርም ብሏል። ቆሮንቶስ ላይ ጳውሎስ እንደተናገረው ይሄ ሰውነታቸው አይደለም የመንፈስ ቅዱስ ማደሪያ አለ። ማደሪያውን ነው የምታዘጋጅለት። ከወደቀበት ቦታ ሰው የምታነሳው። ያን ሰው ባይሰጠውም ላንተ ሰጥቶሃል። ያንተ የሰጠክ የወንድምክ ነው። የወንድምክ የቤት ኪራይ መክፈያ ነው። Church የሰጣት የሰው ነው፣ የሰው ነው። እነሱ መኪና የሚቀያየሩበት አይደለም። እኛ እንደፈለግ የምንሽቀረቀርበት አይደለም። የሰው ነው፣ የድሃ ነው፣ የምስኪኖች ነው። አየህ አስቴር ይሄን ጊዜ የመጣሽበትን ብትጠቀሚ ጥሩ ነው። ለዚህ ጊዜ ይሆናል እዚህ ቦታ ያወጣሽ፣ ያመጣሽ፣ የሰጠሽ፣ የባረከሽ፣ ከሱሳ ግንብ አውጥቶ ንግስት ያደረገሽ። ይሄን ባትጠቀሚ እግዚአብሔር ሰውን በሌላ ማንሳቱ አይቀርም። አንቺ ግን ከአባትሽ ቤት ተጥለሽ ትቀሪያለሽ አላት። ወዲያው ባነነች። 3 ቀን ከደንገጥሮቿ ጋር ጾመች። ብድግ ነው ያለችው። በሞትም ልሙት ብላ እርምጃ ውስጥ ነው የወሰደችው። ዛሬ church ይህን መጠቀም አለባት። ለዚህ ጊዜ ይሆን የባረከን፣ ለዚህ ጊዜ ይሆን ብዙ አስራት የበዛልን፣ ለዚህ ጊዜ ይሆን ዝነኛ ያደረገን፣ ለዚህ ጊዜ ይሆን ብዙ ነገር እኮ የምናነሳቸው ነገሮች አሉ። እግዚአብሔር የሰጠን ነገር ግን እኛው ጋር ከኛው አጥር ከኛው ጋር የማይወጣ ነገር ከሆነ ትክክል አይደለም። አየህ ድሮ mission ምናምን ስትሰራ ድሃ መርዳት ስትባል ትጻጻፋለህ። ከአሜሪካ በቃ ፈንድ አገኘን ይባላል፣ እልል ይባላል። ከአውሮፓ ጋር ተጻጻፍን አገኘን ይባላል። አሁን መቼ ነው እኛ ተነስተን በራሳችን ብር የራሳችን ሕዝብ የምንረዳው? መቼ ነው? መቼ ነው ከፈረንጅ ጋር ሳንጻጻፍ እኛም መቼ ነው የሚነካን? እኛ እንደ ተረኛ ጌታ ሊመጣ ነው። ምንም እኛ የራሳችን እያጠራቀመን አንተ የድሃ መርዳት እንቅስቃሴ የምትጀምረው ከውጭ ጋር ከተጻጻፍክ ብቻ ነው። እንዴት ነው እንደዚህ አይነት አስተሳሰብ የማይቀየረው? መቼ ነው ከኔ ኪስ የሚወጣው? መቼ ነው እኔን የነካኝ አይደል? እነሱ እኮ ምስኪኖች ናቸው፣ አብረናቸው እየኖርን አይደል? በእውነት ነው የምነግርህ። አብቃቅተው የሚኖሩ ሰው ማለት ፈረንጅ ነው።
ያው luxury ነገር ያላቸው ነገሮች እንዳለ ሆነው ብዙዎቹ ለወር እያዋጡ የሚሰጡት በእውነት የቤት ኪራያቸውን፣ የልጆቻቸውን፣ በቃ ሂሳባቸው calculator ኡ exact ነው። አበሻ ሌላ ህዝብ ሊያጠራቅም ይችላል። ፈረንጅ በ calculate በቃ አርጎ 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 አርጎ። ለዚህ ነው ከስራ ታሞ ምናምን ከወጣ homeless ነው የሚሆኑት። የሚገርም በቃ ምክንያቱም ምንም ያጠራቀመው ነገር የለም። ትንሽ ካላቸው እንኳን ለጡረታ ተብሎ የተጠራቀመው በኋላ tour ያደርጉበታል። አየህ አፍሪካ ኪሊማንጃሮ ምን እያሉ ይዞሩበታል። ያቺ በኋላ የምትሰጣቸው በመንግስት ያለ ነገር ነው። በተረፈ ያችን ቆርሰው ነው። እኔ አሁን ፈረንጅ ነው ያስተማረኝ። ሲያትል ውስጥ Lakeshore Community Church ዴቢ ስሚዝ፣ ስኮት ግሮቭ የሚባሉ ነው። እኔ 4 ዓመት ስማር ABC ያስተማሩኝ በእነሱ ገንዘብ ነው። ምንም እንትን ሳልሳቀቅ በቃ ያችኑ የትምህርት ቤት የሴሚስተር እየላኩ ገብተዋል። የተባረኩ እኮ ሰዎች ናቸው። እኔ አሁን ዛሬ ብዙ ትውልዴን አገለግላለሁ። እግዚአብሔር በረዳኝ ዓለማት ላይ እየዞርኩኝ አገለግላለሁ። መሰረት የጣሉት እነሱ ናቸው። ከዛ በፊት እኔ ላይ invest ያደረጉ ሰዎች፣ የጎደለኝን ያደረጉ ሰዎች። አየህ ስንማር ትምህርት ቤት ውድ ስለሚሆን እኛ ብር ላይኖረን ይችላል። ግን እኛን እንደዚህ ለማለት እኛስ እኛ የምናበቃው ሰው መኖር የለበትም። የምንቆርስለት ሰው መኖር የለበትም። እስከ መቼ ነው ሰው የምንጠብቀው የሚለው መለወጥ አለበት። ኢትዮጵያውያን የራሳችን ህዝብ ከኛ ሌላ ሰው ለእኛ ህዝብ እንዲያስብ ማድረግ ሀሳብ ማቆም አለበት። ጌታ ሊመጣ ነው። እኛ ቶሎ ወደዚህ እርምጃ መግባት አለብን። ሚሽነሪ መላክ ጀምረዋል። ደስ ብሎኛል። ከቃለ ሕይወት ሰማለሁ፣ አንዳንዶችንም ጥቂት አውቃለሁ። ከመካነ ኢየሱስ ከተለያየ ቦታ የአማኑኤልም ጨምሮ ብዙ የሚሄዱ ሰዎች አውቃለሁ። አሁንም ሌሎች መነሳት ባለባቸው መነሳት አለባቸው። አሁን የከተማ ውስጥ ያለውን ግርግር፣ ፉክክር መተው አለባቸው። ናይጄሪያን ምናምን የዚምባብዌውያን አሁንም ኢትዮጵያን አንዳንዴ ገብተዋል። የፓስተር እከሌ ገንዘብ እንደዚህ ነው፣ ሁለተኛው ግን እከሌ ነው እያለ የገንዘብ ፉክክር ማንም ያላለንን ጌታ ያላለንን አንተ ድሃ በመርዳት ምን ይላል? አንደኛ ጢሞቴዎስ ምዕራፍ 6 ላይ እጅግ የምገረምበት ቃል አለ። የዚህን ዘመን ባለጠጎች ምከራቸው አለ ጳውሎስ ለጢሞቴዎስ። ምክንያቱም ጢሞቴዎስ ኤፌሶን ላይ ታዋቂ ከተማ ላይ ነው። ኤፌሶን አይታት ሊሆን ይችላል፣ ቱርክ ውስጥ አሁን still ብልጹግ ከተማ ነች። የእሱ መጋቢ አድርጎ ስለተወው ቲቶን በቀርጤስ ይሄኛውን በኤፌሶን አይደለም የተወው፣ ምከራቸው አሉ። በዚህ ዘመን ያሉ ባለጠጎችን ምከራቸው በመስጠት ባለጠጋ እንዲሆኑ፣ ለድሃ እንዲያካፍሉ። አይገርምም? አሁን የማጠራቀም ባለጸጋ በመስጠት ባለጠጋ እንዲሆኑ። አሁን እኮ ፉክክሩ መሆን ያለበት ሰጠ፣ መኪናው ሸጦ እንዲያረገ፣ ከእንትኑ ከፍሎ ይሄን አረገ፣ እንዲህ መስማት ኢትዮጵያ ውስጥ ናፈቀን ናፈቀን መሆን አለብን። እንዲህ አይነት እርዳታ የትኛውም church fund ሲያገኙ ብቻ የሚጀምሩት ከራሳቸው በመቆረስ አይጀምሩም። እንጀራችንን በመቁረስ አንድ church አየሁ፣ በጣም ነው የተደሰትኩት። ካርቶኖች ተቀምጠዋል። በጣም ነው የገረመኝ። እሁድ ሰው አዎ ምስራቅ መሰረት ሰዎች ነው ያየሁት። ሰዎች ሲመጡ ዱቄት ፓስታ አራት ገዝተው ሁለቱን ለልጆቻቸው ካስቀመጡ ሁለት አምጥተው እሁድ የሚያስቀምጡበት እንዴት እንደተደሰትኩ ልነግርህ አልችልም። ይሄ ነው በቃ የሚያስፈልገው። ከኛ የሚቆረስላቸው ሰዎች ልብሳችን አንተ ጋር ትርፍ ልብስ አይኖርም፣ በጣም ነው እንጂ የሚኖር። እና እኔ ፈረንጅ እስኪሰጥ ለምን ነው የምንጠብቀው? እኛ ጋር ያለው ጫማ እኛ የማናረጋቸው እኮ ሁሉ በየቤቱ እኮ አለ። እዚህ እግዚአብሔር ረድቶን እነዚህ ነገሮች ወደ church ንብረታችን ናቸው፣ እንትኑ አቋሞቻችን ሊሆኑ ይገባል። ልንጀምረው ይገባል። ያልጀመሩ ከዚህ ድሃን ከመርዳት አጠገብ ካሉ ሰዎች መጀመር አለባቸው። ቆሮንቶስ ላይ እንዳለው አንዱ እየጠገበ አንዱ እየተራበ የሚመጣበት church መሆን የለበትም። አንተም ባርኳል፣ እኔም ባርኳል፣ እግዚአብሔር ይመስገን ትንሽ ተረፍ አድርጎ ሰጥቶናል። ያችን ትርፍ ነገር ለሰዎች መስጠት አለብን፣ መጀመር አለብን፣ እግዚአብሔር በረዳን መጠን ማለት ነው። ስለዚህ ከእሱ አንጻር እየተሰራ ነው ብትለኝ ጅማሬዎች አሉ። የባረከን ቸርቾች ግን ቶሎ ብለን የጎደላቸውን ካጠገባችን ማየት፣ ድሆችን ጓደኛ ማድረግ፣ የሰዎችን ቤት መጠየቅ መጀመር በቃ የወንጌል አገልግሎት ነው። Part of that ነው። ይሄንን excluded የምናደርገው ነገር አይደለም። በጣም the main thing ነው። እግዚአብሔር ድሆች ላይ አጥብቆ እንድናይ ይፈልጋል። ድሮ እኮ ነው የመከረን። ድሮ ዘሌዋውያን 19 እኮ ብናነብ፣ በሩት ታሪክ ላይ ብታነብ እኮ ቃርሚያ ባይተውላት ሩትን ወደዚህ ከፍታ ማን ያመጣታል? ራሱ እኮ ቦዔዝ ተናገረ። ተውላት ተውላት አለ። ምክንያቱም ዘሌዋውያን 19 ጠቅላላ የእንትንህን ድንበር የእርሻህን ድንበር በሙሉ ጭዳታል ማለት አውቀው ማስቀረት ያለባቸው ቃርሚያዎች አሉ። አውቀው ድሮ አባቶቻችን ሲበሉ አይተሃል። ይበሉና ትሪ ላይ ያስቀራሉ። ጥርግ አድርገው አይበሉም። ለምን? ሰራተኛ ከኋላ አለ፣ ልጆች አሉ፣ እነሱ ይብሉ ተብሎ ሆን ብለው ያስተርፋሉ። ሆን ብለን ማስተረፍ መልመድ አለብን። ሆን ብለን ለድሃ የሚባል በጀት በ church ውስጥ መደረግ አለበት። አምስት ሰው ሶስት ሰው መበለት church ውስጥ ካለ ቤት ኪራይ መክፈል፣ መርዳት part of ወንጌል ነው።
የወንጌል አካል ነው ይሄ ጉዳይ፣ እየተተወ አይደለም። በቅንጦት የምናደርገው ሳይሆን ተቆርሰን ተቆርሰን ከሌለንም በቃ በጀት ስናወጣ እግዚአብሔር መንቀሳቀስ ይጀምራል። እኛ በእምነት እንጀምር። ከዚህ ውጭ ያለው ነገር ሌላ ስንት ነገር እናደርግ የለ እንዴ? ስለዚህ አንዱ part እሱ ነው። ከሌላ አብሬ የማነሳለ ነገር አምልኮም ነው። አምልኮም ነው። ቅድም በግል በነበረው ነገር ስናወራ ነበር። መስጠት፣ ማካፈል ከድሆች ጋር የተያያዘ ነገር እኮ ንጹህ የሆነና ነውር የሌለበት አምልኮ ነው። በጣም እኮ አስገራሚ ነው። ያዕቆብ ምዕራፍ 1 ቁጥር 17 ላይ የተቀመጠልን ነገር ነው። አሁን እኔ ብዙ ጊዜ church ውስጥ ወይ ፕሮግራም እየመራው ከሆነ አሁን ዝማሬ በአምልኮ ስንጽፍ ራሱ screen ላይ ዝማሬ አምልኮ በዝማሬ ነው የምናደርገው። አየህ፣ አምልኮ የዝማሬ ብቻ አይደለም፣ የመስጠትም አለ። ድሃ ንጹህ የሆነ ነውር የሌለበት አምልኮ ወላጆች የሌላቸውን ልጆች በመከራቸው መጠየቅ ነው። ባልቴቶችን መርዳት ነው። ይሄ ነው የተጻፈው። እግዚአብሔር የማይንቀው አምልኮ እነዚህ ነገሮች ናቸው። የሚወደው ደስ የሚሰኝበት የዝማሬውን እናውቀዋለን፣ የመስጠቱን ደግሞ እንጀምር። ያኛውን የማሸብሸቡን አምልኮ ብዙ ብለነዋል። እስቲ አሁን ደግሞ ድሆችን መርዳት፣ አጠገባችን ያሉ ሰዎች መጎብኘት ደግሞ እንጀምር። ለማንም አንተው፣ ማንም አይመጣልንም። የኛው ህዝብ ነው። ሆን ብሎ እዚሁ ምድር ባርኮናል አይደለም? አንዳንዶቻችን ሆን ብሎ እዚሁ ምድር ካለችን ነገር መቁረስ እንጀምር። ትንሽ ጊዜ የማያረግ ሰው ትልቅም ቢሰጠው ይሆናል። እኔ ድሮ እንል ነበር ለማታለል ጌታን በቃ ሎተሪ ስጠኝና ምናምን፣ ሎተሪ ሲደርሰው ሲባርከን ስንት ሰዎች እኮ የሉበትም። ትንሹ ላይ ያደረገ ግን ትልቁንም ቢሰጠው ያደርጋል። ልብህ በጥቂቱ የታመነ ነው በብዙ የሚሾመው። ጥቂት ላይ የምታደርገው ነገር እያደገልህ ይመጣል። ትልልቅ NGO ያላቸው ጓደኞች አሉኝ፣ አብረን የተማርን፣ እህታችን በቀለች ደምሴ የምትባል በጣም ገጠር ላይ የጀመረችው ከደሞዟ 460 ምናምን ብር በዛ ጊዜ ያስታውሳለሁ፣ ተማሪ አብረን ስለነበር ከዛች ላይ የቀነሰች ያደረገች አሁን በሚሊዮን ደረጃ በጀቷ ሊሆን ይችላል። በጣም ብዙ ውሃ አውጥታለች፣ ብዙ ወፍጮ ተክላለች፣ ለብዙ ድሆች ደርሳለች። ያው በቅርበት ስላለን አሁን ካናዳ ነው የምትኖረው። እነሱን እናወራለን። ከየት እንደጀመረች ግን አውቀዋለሁ። አየህ፣ ከትንሽ ከ460 ብር ከዛች አስተማሪ ደሞዝ፣ ቲታ አስተማሪ ነበረች እዛ ተመርቃ፣ ከእሷ ላይ የቆረሰች የሆነ ዶሮ እንዲያረቡ በማድረግ ምናምን በማድረግ ነው ወደ ትልቁ የደረሰው። ከትንሹ የጀመርናቸው ነገሮች ወደ ትልቁ ይደርሳሉ። Compassion የመጣው በዛ ነው። World Vision እነ ቦብ ፒየርስ እኮ የጀመሩት በ5 ብር ጀምሮ እኮ። ቦብ ፒየርስ እኮ 5 ብር ህንድ አገር ውስጥ ነገሩ አልቆ ሊወጣ ሲል አንድ በወንጌል አገልግሎት የዳነች ትንሽ ልጅ ለቤተሰባቸው ሂዱ መስክሩ ብሎ እሷን ሲያባሯት በጀት የላትም ያቺ ማዕከል ውስጥ ያለች እሱን የጋበዘች ሴት። ከዛስ ኪስ ውስጥ ያለውን $5 ለነገ ሲል እግዚአብሔር ያውቃል ብሎ ሄደ። ከዛች ተነስቶ እኮ ነው ይሄ ሁሉ World Vision የሚባል in millions ስንት ሰው የታከመበት፣ ስንት ሰው ህይወቱን ከፍ ያደረገበት፣ የስንት ሰው ህይወት ከብዙ ነገር መታደግ ስትለው የታደገበት ድርጅት የሆነው ከዛች ነገር ተነስቶ ነው። ትንሽ ጅማሬ ነው። በዘካርያስ 4:10 እንደተባለው ምንድነው? የጥቂቱን ነገር ቀን የናቀ ማን ነው ይላል። አየህ፣ ጥቂት ነገር የምንጀምርባትም መናቅ የለም። ከአንድ ሰው ከሁለት ሰው እንጀምራለን። ከዛ በኋላ እያደረግን አሁን ደስ ይለኛል። Local ልጆችን አንስቶ ሶስት ልጅ ካለህ አንድ ልጅ መጨመር ተጀምሯል። ይሄን የጀመሩ በጣም እኔ የምወዳቸው የማከብራቸው ሰዎች አሉ። Local NGO የጀመሩ ሰዎች። ይሄ አስፈላጊ ነው። አገራዊ ነገር መነሳሳት አለበት። ከተማ ውስጥ እንደተጀመሩ ቤት አፍርሶ ቤት የድሆችን መጠገን እግዚአብሔር እንዴት እንደሚደሰት ልነግርህ አልችልም። ፖለቲካ አይደለም ይሄ። እንዴት ከልብ ከእውነት ማድረግ እኛ ጋር ነው ፈውስ ከ church ከቤት መጀመር አለበት ብዬ ነው የምለው።
ጌታ ይባርክ። በነገራችን ላይ ይሄ በቀላሉ የሚሰራ ነው ማለት የሚመራው ከልብ ተአማኝነት ኖሮት የሚያስተባብረው ሰው ካለ የሰው ልብ ዝግጁ ነው በብዛት እኔ እንዳየሁት። እንደ ተሞክሮ ማየት ብንችል ቦሌ አማኑኤል ባለፉት 15 ዓመታት 16 ዓመታት እነኚህን ነገሮች ለማድረግ እግዚአብሔር ረድቶን ጥረት አድርገናል። አሁን ከ200 በላይ ወላጅ አልባና ችግረኛ ልጆች አሉ። በአንድ አጥቢያ ውስጥ 120 አረጋውያን አሉ። አንድም የፈረንጅ እርዳታ የለበትም። አንድም ከውጭ እርዳታ ጋር የተያዘ ነገር የለንም። ስንጀምርም ቤተ ክርስቲያን ውስጥ ባሉ ሰዎች ነው ከአራት ከአምስት ልጅ የጀመርነው። አሁን ትልልቅ ቦታ የደረሱ ልጆች አሉ። ዲግሪ ይዞ ስራ የያዙ አሉ። Technical ገደ ጨርሶ አሉ። ትልልቅ event ላይ የሚሰሩ አሉ። ወልዶ አግብቶ ያሉ አሉ። ጥሩ ቦታ እየደረሱ አሉ። አሁን medicine የሚማሩ አሉ። ትልልቅ ቦታ የሚማሩ አሉ። አሁንም ደግሞ በእጃችን ያሉ ልጆች፣ በእነኚህ ውስጥ ግን አንድም የውጭ እርዳታ በሌለበት ቅዱሳንን በማስተባበር ከአምስት ልጅ ከአራት አረጋዊ የጀመረ ሰው እያሳደገ ሄዶ 79 ልጅና 65 አረጋዊ ያለው ሰው አለ። ዮሴፍ ኃይሉ ቤተክርስቲያናችን ውስጥ ያለው ወንድም፣ እንደ ሪዋልፎም ኢዮብ ንጉሴም ከ10 ልጅ ጀምሮ እኛ ጋር 80 ልጅና 20 አረጋዊ ያለው ከ company ያቸው እድገት ጋር እንዲሁም በጣም ነው የተባረኩት። ይህን ባረጉ ቁጥር እና እንደዚህ ወገኖች ይህን ቃርሚያ ለድሃ የሚባለውን አስተሳሰብ እኔ መጽሐፉ ላይ አንድ ምዕራፍ ጽፌያለሁ፣ ቃርሚያ ለድሃ። ስለዚህ ከገቢያችን ለአስራት እንደምናወጣ፣ ለመንግስት የስራ ግብር እንደምናወጣ ለድሃ ፓኬጅ ይኑረን፣ ከደሞዛችን ፓኬጅ ይኑረን፣ ከንግድ ገቢያችን ፓኬጅ ይኑረን። እና ይሄን አስተሳሰብ በመዘርጋት ብዙዎቹ እንደዚህ በግል share ሳረግም በተለያየ ይሄኛውንም ሀሳብ አይነት ሲሰሙ ወደዚህ አስተሳሰብ እየመጡም እያሳደጉ ያሉ አብዛኛውን እንግዲህ እዚህ ያሉ ናቸው። የተወሰኑ አምስት ልጅ አራት ልጅ የተያዙ ከውጭ ያሉ ወንድሞቻችን፣ የአበሻ ወንድሞቻችን ቤተክርስቲያን ውስጥ ያሉ አሉ። ግን በብዛት እዚህ ያሉ ናቸው። እና ይሄን ማድረግ እንደሚቻል ማለት የውጭ እርዳታ የሚባል ነገር ላይ መመስረት እንደሌለብን በጣም ማሳያ የሆኑ ነገሮች አሉ። እኛ አሁን ከ200 ቢያንስ 60 አካባቢ ራሳቸውን ችለው ሲወጡ 200 አካባቢ በእጃችን አሁን አሉ። ቀለብ የምናስተምራቸው፣ ቀለብ በቀለብ የሚደገፉ፣ በቋሚነት የሚደገፉ ቀላል አይደለም። አሁን በወር 134 ሺህ የኢትዮጵያ ብር አንድ ሰው ለችግረኛ የሚያወጣ አለ። እዚህ ያለ ኢትዮጵያዊ ማለት ነው። በዶላር ራሱ ቀላል አይደለም። በአመት ከፍተኛ ብር ነው የሚያወጡት ወደ አመት ሲዞር። ይህን ግን እያዩ ውጤቱን እያዩ ነው። እና ገና 67 ልጅ እያለን ሊጎበኝ አንድ የአፍሪካ የ child ministry ድጋፍ ያለው ተቋም ውስጥ ያለ ሰው መጥቶ እባካችሁ ከእናንተ ጋር መስራት እንፈልጋለን። አየ፣ ስራውን አየ፣ ሁሉ ነገር አየ፣ ሁሉ ነገር ጎበኘ። ከዛ በኋላ በጣም ደስ አለው እና ደግሞ በራሳችን አማኞች በራሳችን ቤተክርስቲያን ውስጥ ባሉ ሰዎች ይሄን እንደምናደርግ ሰማና በጣም ተደስቶ እባካችሁ proposal አዘጋጁ፣ እኛ donor ልንሆንላችሁ እንችላለን፣ ከእናንተ ጋር መስራት እንፈልጋለን፣ proposal አዘጋጁልን አለን። እና ፓስተር ነው፣ ብዙ ሀገሮች ውስጥ ስራ አለው በዚህ ጉዳይና አይ በጣም ይቅርታ አድርግልን፣ እናንተ አሜሪካን እስካሁን ታዳጊ ሀገሮችን እየረዳችሁ ናችሁ እና እግዚአብሔር ባርካችሁ። ግን የኛ አስተሳሰብ እኛ የእኛን ድሆች መድረስ፣ እናንተ እስካሁን ድሃ ሀገሮች ላይ እየዘራችሁ እናንተ በለጸጋችሁ፣ እኛ ግን በድህነታችን ቀጠልን። ስለዚህ ያ ዘመን መብቃት አለበት። በእኛ ድሃ ላይ እኛ ዘርተን በረከቱን እኛ ማጨድ አለብን።
እግዚአብሔር የተመሰገነ።
ይሄ ዘመን መቆም አለበት። ስለዚህ proposal ም አንቀርጽም፣ በአስተሳሰብም ይህን ነገር አናረገውም፣ አቋሜ ነው ስለው ፊቱ ተቀያየረ። እንደገና ጠየቀኝ። ከልብ ነው አለኝ። አዎ፣ 30 ዓመት አፍሪካ ዞሬ በዚህ ትልልቅ ቦታዎች ድርጅቶች አሉ፣ ከብዙ አገልጋዮች ጋር እየሰራ ነው። ለመጀመሪያ ጊዜ የአፍሪካ ፓስተር የእናንተን ድጋፍ እናንተ እርዳታ አልፈልግም የሚል ሰው ሰማሁ
እግዚአብሔር የተመሰገነ።
ብሎ
ትልቅ ትልቅ አቋም።
ሄደ። እና በተለያየ መልኩ በእንደዚህ አይነት እንስራ አብሮ የሚሉ አሉ። ግን አቋም ስለሆነ በራሳችን ድሆች የራሳችን መድረስ አለብን። ይህም በተግባር አይተነዋል። እንግዲህ በተግባር አይተነዋል። እኛ በአመት በአንድ በዓል ላይ 27 በሬ ድረስ እናርዳለን። ቅርጫ ስጋ ለአረጋውያን 27 በሬ እናርዳለን። ግን አንድ የፈረንጅ እርዳታ ኖሮ አይደለም። ቅዱሳንም ውጪም ውስጥም ያለው የራስን ሰው በማስተባበር ይቻላል። እና እያንዳንዱ አጥቢያ ቤተ ክርስቲያን በውስጡ ያለውን አማኝ ማስተባበር ብትችል፣ ቃርሚያ ለድሃ ማድረግ እንቅስቃሴ ውስጥ ብትገባ ብዙ ነገሮችን ማድረግ ይቻላል እና ሰውም ደግሞ ወደ በረከት ሊገባ ይችላል ብዬ ነው የማስበው። ከዚህ አንጻር ትልቅ ነገር ነው ያስቀመጥከው ፓስተር ቢኒ። ሁላችንም እንደ አገልጋይም አንዴ ነው የምንኖረው። ቅድም እንዳልኩኝ ንቅናቄ መፍጠር ብንችል፣ ሰውን ወደዚህ ማንቀሳቀስ ብንችል ቀላል ነገር አይደለም። አሁን ሰው ተባረኩ ነው የሚል ሲሰበስብ ሲያከማች ትልልቅ ነገር ሲኖረው ነው። ግን አካፈለ፣ ሰጠ፣ ለድሃ መኪናውን ሰጠ፣ ለድሃ ቤቱን ሰጠ፣ ለድሃ እንዲያረገ ተባረከ ማለት I'm blessed ሰዎች ይላሉ። እያከማቹ ግን አይቆርሱም።
እና መባረካቸውን የሚያወሩት ብልጽግናቸውን የሰበሰቡትን ልክ መበተናችን መቼ ነው የሚነገረው? መስጠታችን እና ይሄ በጣም ስር የሰደደ መስተካከል ያለበት ተሐድሶ የሚያስፈልገው በተሐድሶ ከዛ ጨለማ ቤት እንደወጣ ነው። አሁን ደግሞ የማካፈል ለድሆች የመድረስ ተሐድሶ ያስፈልጋል ብዬ ነው የማስበው። እንግዲህ በዚህ ሁለተኛው ክፍለ ጊዜ ላይ በጣም መሰረታዊ ነገሮችን አይተናል። እግዚአብሔር ዘመንን ይባርክ። የሚቀጥለው ፕሮግራም ላይ እስክንገናኝ ድረስ በጣም ወሳኝ ነገሮችን ያካፈልከው ጌታ ይባርክ። ወንድሞቼ፣ እህቶቼ፣ ተመልካቾቻችን እንግዲህ ከፓስተር ቢኒያም ጋር ያለውን ፕሮግራም እንቀጥላለን። በቀጣይ ሳምንት እስክንገናኝ ድረስ ዘመናችሁን እግዚአብሔር ይባርክ። የምታካፍሉ፣ የምትቆርሱ፣ የምትራሩ፣ እጆቻችሁን ለድሆችና ችግረኞች የምትዘረጉ፣ ሁልጊዜ ከኔ የባሱ ሰዎች አሉ ብለን የሚያስብ ልብ ያለን ሰዎች እንድንሆን እግዚአብሔር በጸጋው ይርዳን። ጌታ ዘመናችሁን ይባርክ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።